ሰላም ሰላም ውድ አድማጮቻችን፣ እንደምን ቆያችሁልን፣ እንደምን አላችሁ? እንግዲህ በባለፈው ቪዲዮዎቻችን፣ በባለፈው በሰራነው ቪዲዮ ማር ምንድን ነው፣ ይዘቱ፣ አመጣጡን ያየን ይመስላል። ባለፈው እንደዛ አይተናል። ይዘቱንና ማር ምንድን ነው የሚለውን አጠቃላይ ነገሮችን አይተናል ማለት ነው። ዛሬ ደግሞ 42ቱን በሽታ እናይና በሚቀጥለው ቪዲዮዎች ደግሞ እያንዳንዳቸውን በሽታዎች ለማዳን የሚደረጉ አዘገጃጀቶችን፣ ውህዶችን፣ ቅደም ተከተሎችን የምናይ ይሆናል ማለት ነው። ስለዚህ እንግዲህ ማር በጣም ብዙ ጥቅሞች እንዳሉት በባለፈው ቪዲዮዎቻችን ነክተናል። እንግዲህ በማር ውስጥ የሚገኘው የጣፋጭነት ባህሪ በስኳር ውስጥ ከሚገኘው በእጥፍ የበለጠ ነው። እንግዲህ ማር ውስጥ የሚገኘው ስኳራዊ ንጥረ ነገር ከ15 አይነት በላይ መሆኑን አይተናል ማለት ነው። ማር በውስጡ የአትክልትነት ስኳር፣ የወይን ስኳር፣ የአገዳ ስኳር እና የገብስ ስኳር የሚባሉትን እነዚህ sucrose፣ fructose፣ maltose፣ glucose የሚባሉ ነገሮችን በውስጡ ይዟል ማለት ነው። የተለያየ ቪታሚኖችን like ቪታሚን A፣ ቪታሚን B1፣ ቪታሚን B2፣ ቪታሚን B3፣ ቪታሚን B5፣ ቪታሚን B6፣ ቪታሚን D እና K የመሳሰሉት ንጥረ ነገሮችን በውስጡ ይዟል ማለት ነው። እንግዲህ ማር እንደ ብረት፣ ሰልፌት፣ ማግኒዥየም፣ ፎስፎረስ፣ ካልሲየም፣ አዮዲን፣ ፖታሽየም፣ ሶዲየም፣ ክሎሪን፣ ነሐስ፣ ክሮሚየም፣ ኒኬል፣ እርሳስ፣ ሲሊካ፣ ማንጋኒዝ፣ አልሙኒየም፣ iron፣ ሊቲየም፣ etc የመሳሰሉትን ወዘተ እነዚህ ንጥረ ነገሮች ይዘዋል ማለት ነው። እንግዲህ ማር የተለያየ ሆርሞኖችን፣ ሰውነታችን ብቃት፣ ቅልጥፍና መስጠት የሚችሉ የተለያዩ ሆርሞኖችን በውስጡ ይዟል። ማር የተለያየ antibiotic effect አለው። ባክቴሪያዎችን የመግደል ባህሪ አለው። አንቲባዮቲክ የሆነ ባህሪ አለው ማር ማለት ነው። ይህ ሁሉ የማርን ተአምራዊ ይዘቱን በጣም ያሳያል ማለት ነው። እንግዲህ እስካሁን የተለያየ ዘመናዊ ሕክምናዎችን ነበር ይዤላችሁ ቀርበው። ዛሬ ደግሞ የተፈጥሮ ሕክምና ምን ይመስላል፣ በተፈጥሮ ሰዎች ድሮ ማርን በሽታ ለመከላከል እንዴት ይጠቀሙበታል የሚለውን ነው። አሁን እንግዲህ አጠቃላይ ዘመኑም ወደ ባህላዊ ወይም ተፈጥሮ ሕክምና እያዞረ ስለሆነ ማለት ነው። ስለዚህ እንግዲህ ዛሬ ወደ 42 የሚደርሱ በሽታዎች ማር እንዴት መከላከል ወይም ደግሞ ከታመምን በኋላም እንዴት ማዳን እንደሚችል ዛሬ ይዘንላችሁ ቀርበናል ማለት ነው። እያንዳንዱን በሽታ እንግዲህ ለማዳን የሚደረጉ ዝግጅቶችና ውህዶች እንግዲህ የ42ቱን በሽታ step አዘገጃጀት ዛሬውኑ በዚህ ቪዲዮ መግለጽ ስለሚከብድ ሁለት ሁለት፣ አንዳንድ፣ ሶስት ሶስት በሽታዎችን እንዴት ማር ከማን ጋር ቢዋሃድ፣ ለስንት ቀን ቢወሰድ፣ ምን ያህል size የሚለውን አብረን እናወራለን ማለት ነው። እንግዲህ ውድ አድማጮቻችን፣ እንግዲህ ማር እንግዲህ ሊፈውሳቸው ከሚችሉ በሽታዎች እንግዲህ አንደኛው እንግዲህ የአካል መቃጠል፣ እንግዲህ በሰውነታችን ውስጥ የአካል መቃጠል ካለ አንደኛው እንግዲህ የአካል መቃጠል ነው ማለት ነው። በሰውነታችን ውስጥ የአካል መቃጠል ካለ ማር ያን አካባቢ በመቅባት መከላከል ማዳን ይችላል ማለት ነው። ሌላው ቁስል፣ ማንኛውም የሰውነታችን ቁስል ቢወጣብን ያን ማሩን እዛ ቁስል ላይ በማድረግ መዳን እንችላለን ማለት ነው። ስለዚህ ሁለተኛው እንግዲህ ቁስል የሆኑ ነገሮችን ነው ማር ሊከላከልልን የሚችለው። ሌላው እንግዲህ ሶስተኛው የሚሆነው ምንድን ነው? እንቅልፍ እጦት ነው። አንዳንድ እንግዲህ እንቅልፍ ለመተኛት ብዙ የሚያስቸግረው ሰዎች ይኖራሉ። ወይም እንቅልፍ መላም ወይም ለእንቅልፍ አልወስዳቸው የሚል ለመተኛት፣ አለዛም ደግሞ ብዙ እንቅልፍ ላይ ችግር ያለባቸው ሰዎች እንግዲህ ማርም ያን ነገር እንደሚከላከል ወይም እንደሚያድን ነው የሚነገረው የተለያዩ መጽሐፎች የሚገልጹት። ሶስተኛው እንግዲህ እንቅልፍ እጦትን በማር ማስቀረት ይቻላል፣ ያ እንቅልፍ እንዲወስደን ማድረግ ይቻላል ማለት ነው። እንግዲህ አራተኛው የሚሆነው እንግዲህ ለሚጥል በሽታ ነው ማለት ነው። የሚጥል በሽታን መፈወስ ይችላል ማር ማለት ነው። ሌላው እንግዲህ የአእምሮ መታወክ፣ የአእምሮ መታወክ ሲባል ብዙ ናቸው። የአእምሮ ትውከት ሲባል እንግዲህ depression፣ ድብርት፣ anxiety፣ የፍርሃት ስሜት፣ ሌላው እንግዲህ እዛም ከፍ ያለ በጣም እስከ 10 ቢደርሱ እንትኖች ይሄ የአእምሮ መታወክ አካባቢ የአእምሮ መታወክ በሽታዎችን ማር ማከም ይችላል ማለት ነው። ሌላው እንግዲህ እንደዚህ አንዳንድ በሰውነታችን ውስጥ የሚወጡ እንደ ቅጫም፣ ቅማል ምናምን አይነት ነገሮችን ለማጥፋት ይጠቅማል ማለት ነው። ሌላው ስድስተኛ የሚሆነው እንግዲህ ለሀሳሲ ድንገተኛ ሽፍታ like sensitivity፣ የሰውነት መቆጣት ካጋጠመን ማር ለዛም ይሆናል ማለት ነው። ቀብቶ ማዳን ይቻላል ማለት ነው። ሌላው ለሴቶች ውበትና ለፊት ብሩህነት ነው። እንግዲህ ብዙ ጊዜ እንደምናየው ሴቶች ፊታቸውን ማር ሲቀቡት እናያለን። ማር እንግዲህ ፊትን ብሩህ፣ ውብ እና በቃ በጣም ሳቢ፣ ይሄ ደማቅ የሆነ attractive ወይም ይሄ የመሳብ አይነት ፊታችን እንዲያበራ የማድረግ ባህሪ ያለው ማለት ነው። ይሄም አንዱ ትልቅ ጥቅሙ ነው ማለት ነው። ስለዚህ እንግዲህ የድሮ ሰዎች አንድን የሞተ ሰው ለረጅም ጊዜ ለማቆየት ማር እንደሚጠቀሙ ከባለፈው ቪዲዮ ያየን ይመስለኛል። ስለዚህ ብዙ ጥቅሞች አሉት ማር ማለት ነው። ሌላው እንግዲህ ቁጥሩን እናንተ መያዝ ትችላላችሁ። ወደ ስምንተኛው እንግዲህ ለማና 9 ምናምን ለማናቸውም የአይን ህመም ነው። አይናችን ካመመን ያን አይናችን አካባቢ ኩል እንደ ኩል በመኳል እንግዲህ step ኦችን እና እንዴት እንደምናደርግ በቀጣይ ቪዲዮ የምናየው ይሆናል። ስለዚህ ለማንኛውም የአይን ህመም ማርን መጠቀም እንችላለን እንደ መድኃኒት ማለት ነው። ሌላው ለአሲድ በሆዳችን ላይ ለሚፈጠር አሲድ ልንጠቀምበት እንችላለን። ለተቅማጥ መጠቀም እንችላለን። ለሆድ ድርቀት ወይም በእንግሊዝኛ constipation ብለን ለምንጠራው መጠቀም እንችላለን። ሌላው ለትውከት፣ ትውከትን ለማስቆም መጠቀም እንችላለን ማለት ነው። ሌላው ለጨጓራ ulcer፣ የ peptic ulcer የሚባለው ጨጓራና የቀጭን አንጀት መላጥ ሲኖር ለዛም መሆን ይችላል። ሌላው ለደረት ህመም፣ ደረት አካባቢ ለሚኖር ህመም መጠቀም ይቻላል ማርን ማለት ነው። የአፍ እኩይ ጠረን ለማስወገድ አፋችን አካባቢ አንዳንድ ሰው የመሽተት ባህሪና ብዙ ሞክሮ የማይስተካከል አይነት ከሆነ ማርን በመጠቀም ይሄ መጥፎ የሆነን ጠረን ማስወገድ ይቻላል ማለት ነው። ሌላው በሽታ እንግዲህ ለድምጽ መጎርነን ነው። ድምጻቸው ለሚታፈንና ጎርነን የሚል ድምጽ ላለ ሰዎች ማር ፈውስ ነው ማለት ነው። ሌላው ኢንፍሉዌንዛ ለሚባለው በሽታ እንግዲህ ሌላው ለአልማዝ ባለጭራ እና ለመሰል ቆዳ በሽታዎች ማርን መጠቀም፣ አልማዝ ባለጭራ ለምንለው እና አንዳንድ ለቆዳ በሽታዎች መጠቀም እንችላለን ማለት ነው። እዛም በመቀጠል ለጥርስ በሽታም መጠቀም እንችላለን ማለት ነው። ጥርስ ከፍተኛ የሆነ ህመም ካለብን ለጥርስ በሽታም መጠቀም እንችላለን ማርን ለማዳን፣ ጥርስን ለማዳን ማለት ነው። እዛም በመቀጠል ለደም ስሮች መስፋት፣ ይሄ በጣም እንግዲህ ደም ስር ሲጠብ ግፊት የምንለው ነው ማለት ነው። ስለዚህ ደም ስሮች እንዲሰፉ የማድረግ ስራ ባህሪ ያለው ማር። ለቆየ ቁስልና ለ gangrene፣ በጣም gangrene የሚባለው እንግዲህ ብዙ ጊዜ ስኳር በሽታ ያለባቸው ሰዎች ናቸው። እግራቸው እንቅፋት ምናምን በሚመጣበት ጊዜ የመመርቀዝ ባህሪ ያለው እና ለመረቀዘ ቁስልም ማር እንደ ፈውስ ይጠቀሙበት እንደነበር ነው በተለያዩ መጽሐፎች የሚገልጹት። ሌላው ለካንሰር እብጠት ወይም ማንኛውም tumor የምንለው ሰውነት abnormally proliferate አድርጎ ወይም ሴሎችን በተዛባ ሁኔታ በማባዛት እብጠት ይፈጠራል። ለዛ እብጠትም ማርን መጠቀም እንችላለን ማለት ነው። እንዴት እንጠቀማለን? እያንዳንዱ በሽታ ሊለያይ ይችላል፣ ከማን ጋር ውህድ እንደሚፈጠርና ለስንት ቀን እንደሚወሰድ። ሌላው ለአስም በሽታ፣ እንግዲህ አስም የምንለው የ respiratory ወይም የመተንፈሻ አካል በሽታ ነው ማለት ነው። በጣም እንግዲህ ባለፈው ስኳር ነው አስከፊ እያልኩ ነበር። እንግዲህ እንደ ስኳሩም ሌላ ሁለተኛው አስከፊ በሽታ እንግዲህ አስም ነው ማለት ነው። ለአስም መከላከል ከቻለ ማር ትልቅ ነገር ነው ማለት ነው። ሌላው እንግዲህ ለቲቢ ወይም ለሳምባ ነቀርሳ ይሆናል ማር ማለት ነው። ሌላው እንግዲህ በሽታ የልብ ጡንቻን ለማጠንከር፣ ይሄ እንግዲህ ልብ ጡንቻ የምንለው እንግዲህ myocardium ነው። እሱ ጋር ብዙ በሽታዎች የልብ በሽታዎች ይኖራሉ። ያን ጠንካራ ካረገልን እንግዲህ የልብን ደም በደንብ መምታት ይችላል፣ ልብ በደንብ መምታት ትችላለች ማለት ነው። ስለዚህ ማር ትልቅ ውህድ ነው ማለት ነው። በሽታ መከላከል የሚችል ማከምም የሚችል ማለት ነው። ሌላው በሽታ እንግዲህ ለልብ ኢንፌክሽን እና ለልብ ጡንቻ መንቀጥቀጥ፣ የልብ መንቀጥቀጥ ካለ፣ ለልብ ኢንፌክሽን ካለ ማርም ትልቅ እንትን ነው ማለት ነው፣ መድኃኒት ነው ማለት ነው። ሌላው ለልብ ትርታ ፍጥነት፣ እንግዲህ ልብ ትርታ ፍጥነት ነው። ሌላ በልብ ትርታ ፍጥነት በሚለው አንድ ቪዲዮ ሰርተናል፣ ማየት ትችላላችሁ። ልብ ትርታ ፍጥነት ማለት የ tachycardia የምንለው የልብ ምታችን ከ normal ኡ በላይ ሲሆን ማለት ነው። የ tachycardia ማለት እንግዲህ የሰው ልጅ የልብ ምቱ ከ60 እስከ 100 ነው። Average ደግሞ በአማካኝ 72 ነው ማለት ነው። ከ100 በላይ ከሆነ tachycardia ወይም የልብ ምት ፍጥነት እንላለን። ለዚህም እንግዲህ ማር ትልቅ አገልግሎት አለው ማለት ነው። ለአፍ ኢንፌክሽን እና ለምላስ እብጠት፣ ምላሳችን ካበጠ ለአፍ ኢንፌክሽን አሁንም ማርን መሆን ይችላል። ሌላው ለጆሮ በሽታም ማርን መጠቀም እንችላለን። ለሮማንቲዝም የሚባለው በሽታ የ joint በሽታ ነው። ለዛም ይሆናል ወይም የመገጣጠሚያ አካል በሽታ ነው ማለት ነው። ለዛም ማርን መጠቀም እንችላለን። ለሽንት አለመቋጠር ችግር፣ ዝም ብሎ ሽንት መቋጠር ማንችለው የሚፈስብን አይነት ሰዎች ላይ ይሄም ማር አገልግሎት መስጠት ይችላል ማለት ነው። ለላሽ ፀጉር ላይ ባዶ ይሆናል አንዳንዴ አይደለ፣ የሆነ ቦታ ላይ ባዶ ብድግ ይላል፣ ያ ለላሽ በሽታ ማለት ነው። ማርን መጠቀም እንችላለን። ለኩላሊት ጠጠር ማር መጠቀም እንችላለን። ለጉበት በሽታ አሁንም ማር መጠቀም እንችላለን ማለት ነው። ለጥንካሬ፣ ለቀልጣፋነትና ለወጣትነት ይሄ ምንም ጥርጥር የለውም። ይሄ ሳይንስም ላይ ያለ ነው። ማር ምንም ጥንካሬ ከመስጠት፣ ቀልጣፋነትና ወጣትነት ከማምጣት አንጻር በጣም ትልቅ፣ ብዙ ጊዜ ማር የሚበሉ ሰዎች ቶሎ አያረጁም እና ይሄም ለጥንካሬ፣ ለቀልጣፋነት፣ ለወጣትነት ማር ትልቅ effect አለው ወይም ጥቅም አለው ማለት ነው። ሌላው ለሴቶች ለወሊድ ህመም፣ በወሊድ ጊዜ ለሚኖር ህመምን ከመቀነስ አንጻር ማር ትልቅ effect አለው ማለት ነው። ሌላው ለአባላዘር ጥንካሬ፣ ይሄ sperm ወይም አባላዘር የምንለውን ጠንካራ እንዲሆን ያደርጋል። እሱ ትልቅ effect አለው ከግንኙነት ጋር ተያይዞ። ሌላው ለካንሰር ከመከላከል ወይም ከማከም ጋር ትልቅ ጥቅም አለው። ሌላኛው በሽታ እንግዲህ ለለምጥና ለመሰል የቆዳ በሽታዎች ጥቅም አለው። ለመርዝ መከላከያ፣ መመረዝን ለመከላከል፣ ለ prostate gland BPH ወይም prostate benign hyperplasia የሚባል በሽታ አለ። ለወንዶች ብቻ ነው። በተለይ ከ55 በላይ ዓመት ላሉ ወንዶች ሽንት መሽኛቸው ጋር የሚያብጥ በሽታ ነው። እሱንም የመከላከል በሽታ አለው ማለት። ብዙ ጊዜ በቀዶ ጥገና፣ በመድኃኒትም ሊድን ይችላል። ግን ብዙ ጊዜ በቀዶ ጥገና ነው በሚድነው ማለት ነው። ግን እዚህ ላይ በማርም ማዳን እንችላለን ነው የሚለው። እና እንግዲህ እነዚህ ናቸው አጠቃላይ ማር ሊያድናቸው ወይም እንግዲህ መከላከል የምንለው በሽታው ከመፈጠሩ በፊት ማርን ብንጠቀም ያ በሽታ እንዳይፈጠር ያደርጋል ነው። ማዳን የምንለው ደግሞ ለምሳሌ የሆነ ቁስል ቢወጣብን እጃችን አንዴ ወጥቷል አንከላከለውም። ግን ምንድነው ማዳን ነው። ያን ቁስሉ ላይ ማርን በማድረግ ማር ቁስሉ ላይ አድርገን በጨርቅ እናስረዋለን ማለት ነው። ከዛ በኋላ አሁን በየቀኑ እየቀያየርን ያን እናደርጋለን፣ ቁስሉ ይደርቃል ማለት ነው። እና እንደዚህ አይነት ነው። የመፈወስም አቅም አለው፣ የመከላከልም አቅም አለው። እንግዲህ ማር በጣም ትልቅ ነው። እውነት ለመናገር ውድ አድማጮቻችን ከቤታችሁ ሊለይ የማይችል፣ ማር ከቤታችን ማለቅ የሌለበት ሁሌ መኖር ያለበት ንጥረ ነገር ነው ማለት ነው። እንግዲህ ውድ አድማጮቻችን የዛሬው ፕሮግራማችን ይሄን ይመስላል። አሁን የጠራናቸውን በሽታዎች እንግዲህ ለምሳሌ ቁስልን እንዴት ለማዳን እንችላለን፣ ምን ከምን ጋር በማዋሃድ ለስንት ቀን የሚለውን በሚቀጥሉ ቪዲዮዎች የምንለቃቸው ይሆናል። ስላዳመጣችሁን ከልብ ነው የምናመሰግነው። የምንለቃቸው ቪዲዮዎች በየጊዜው እንዲደርሷችሁ እንግዲህ like፣ share፣ comment፣ subscribe ማድረጉን አትርሱ። አሁኑኑ subscribe በማድረግ የዚህ ቻናል አባል መሆናችሁን አረጋግጡ። እንግዲህ የተለያየ comment ካላችሁ comment ኣችሁን አስቀምጡልን። በ comment ኣችሁ መሰረት respond እናደርጋለን፣ ምላሽ እንሰጣለን ማለት ነው። እና በተለያየ ርዕሶች ወደ እናንተ እንገናኛለን። ስለዚህ የተለያየ ርዕስ ይዘን ወደ እናንተ ከመምጣታችን እስከምንመጣ ድረስ በእውነቱ በድጋሚ ስላዳመጣችሁን ከልብ እናመሰግናለን። በሰላም ሰንብቱልን።